በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ግዕዝ ዕጣነ ሞገር ምሪት በዜማ ልክ። ሃሌ ሉያ። ሃሌ ሉያ። ማጥኒያው እግዚአ ውላጤ ክረምት ነው። እግዚአ ውላጤ ክረምት። እግዚአ ውላጤ ክረምት ያለው በረጅሙ ሲሆን ነው። በአጭሩ ምን ይመስላል የሚለውን በረጅምም እንደዚሁ። አሁን እግዚአ ውላጤ ያለው ረጅም ሆኖ በወዳቂ ነው። በተነሽ፣ በተጣይ፣ በሰያፍ ምን ይመስላል፣ በአጭር በረጅም ምን ይመስላል የሚለውን እናያለን። ከተነሽ እንጀምራለን። ተነሽ እንደ እስከ ዛሬ ሁሉ ማለትም ግዕዝ ዕጣነ ሞገር ላይ እንዳልነው ሁሉ ግዕዝ ጉባኤ ቃና አለው። ማለትም አጭሩ ግዕዝ ጉባኤ ቃና ነው ማለት ነው። እሱ ከሁለት ይጀምራል። ሁለት ሲሆን አንተ ሰብእ፣ አንተ ያለው ሁለት ነው። የተነሽ ተቀባይ በመደብ ሲሆን ቤት መምቻ ካልሆነ ሁለት ነው የሚሆነው ተቀባዩ ማለት ነው። እሱ በተነሽ በተጣይ ሁለት ነው የሚሆነው። ሰያፍ ሲሆን ደግሞ ሶስት ነው የሚሆነው። አንተ ሰብእ፣ ሰብእ ያለው ሁለት ነው። አንተ ያለውም ሁለት ነው። ተሰብእ። ሶስት ሲሆን ተኀብአ ሐቅለ፣ ብ አትቆጠርም ተኀብአ ላይ። ስለዚህ ሶስት ነው ማለት ነው እሱ። ተኀብአ ሐቅለ፣ ቅም አትቆጠርም። ተኀብአ ሐቅለ። አራት ሲሆን ተበአሰ ባእሰ፣ ባእስ ያለው ላይ እ አትቆጠርም። ተበአ ሶስተኛው ላይ መያዝ። አስተውሉ። ሁለት ሲሆን የመጀመሪያው ላይ ነው የያዝነው። ሶስት ሲሆን ሁለተኛው ላይ ነው የያዝነው። አራት ሲሆን ሶስተኛው ላይ። ለምሳሌ አንተ ሰብእ ስንል አን ይዘናል። ተኀብአ ሐቅለ ስንል ሃን ያዝን። ተበአሰ ባእሰ ስንል ደግሞ አን እንይዛለን። ተ አንድ፣ በ ሁለት፣ አ ሶስት፣ ሶስተኛው ላይ ተበአሰ ባእሰ። አጭሩ እነዚህ ሶስቱ ናቸው። አምስትን አያካትትም። ስድስት፣ ስድስትና ሰባት ረዥም ነው የሚባለው። አመ አመ ጾመ ጾመ ሁለተኛው ላይ እንይዛለን። እንግዲህ አመ አመ ጾመ ያለው ስድስት ነው። ሁለተኛው ላይ እንይዛለን። ልክ ዕጣነ ሞገር፣ ዕዝል ዕጣነ ሞገር ሁለተኛ ላይ እንደምንይዘው ይሄንንም ሁለተኛ ላይ እንይዛለን። ሰባት ሲሆን ደግሞ ሶስተኛው ላይ እንይዛለን። በተነሽ ሲሆን፣ በወዳቂ ሲሆን ደግሞ እንደዚሁ በወዳቂ ሲሆን እየቀነሰ ነው የሚመጣው። አምስቱና ስድስቱ ነው፣ ስድስቱ ተነሽ ነው የሚመሳሰለው። ስለዚህ አመ አመ ጾመ ያለው አመ ሁለት፣ አሁንም አመ ሁለት፣ ጾመ ሁለት፣ ሶስቱን ሁለቶች ስንደምራቸው ስድስት ይሆናሉ። ስድስት ተነሽ ነው ማለት ነው። አመ አመ ጾመ ጾመ። ስለዚህ መ ላይ እንይዛለን። አመ አመ ጾመ ጾመ። ሰባት ሲሆን ለእመ ተሰርገወ ወርቀ፣ ተሰርገወ ያለው አራት ነው። ለእመ ያለው ሶስት ነው። ሶስትና አራት ሰባት ይሆናል። ወርቅ ያለው ተቀባዩ ደግሞ ሁለት ነው። ጠቅላላ ፊደላቱን ሳይሆን የምንቆጥረው ሲነበብ በደንብ የሚሰሙትን ድምጾች ነው የምንቆጥረው ማለት ነው። ተሰርገወ ላይ ር ድምፁ አይሰማም። በፊደል አለ። ር ባይኖር ተሰገወ ነው የሚሆነው። ተሰርገወ ግን ር አለ። ቢኖርም ግን በንባብ ድምፁ ጎልቶ ስለማይታይ አይቆጠርም ማለት ነው እሱ። ስለዚህ ለእመ ተሰርገወ ያለው ሰባት ነው። ወርቅ ያለው ሁለት ነው። ለእመ አስተውሉ። ስድስት ሲሆን ሁለተኛው ላይ ነው የያዝነው። ሰባት ሲሆን ደግሞ ሶስተኛው። ለ አንድ፣ እ ሁለት፣ መ ሶስት። ለእመ ተሰርገወ ወወርቀ። በቃ መያዣውን ከያዝን በኋላ ተቀባዩ ተመሳሳይ ነው። ቀጣዩ ለእመ ተሰርገ አመ፣ አመ ጾ ሶስተኛው ያው አመ፣ አመ አልና አመ ጾ አ አንድ፣ መ ሁለት፣ ጾ ሶስት፣ ሶስተኛው ላይ ያዝን። እዚህ ጋር ለእመ ተሰርገ ተ አንድ፣ ሰ ሁለት፣ ገ ሶስት። ተቀባዩ ላይ ችግር የለውም። መጀመሪያ የምንይዝበት ከተስተካከለ ከዛ ተመሳሳይ ነው። ቀጣዩ ተመሳሳይ ሆኖ ነው የሚሄደው። ለእመ ተሰርገወ። ተጣይ እንደዚሁ ከሁለት ይጀምራል እስከ ሰባት ይሄዳል። ተጣይ አምስትን አይነካም። ፍቅር ጽንዕት፣ ፍቅር ያለው ሁለት ነው። ተጣይ ግን ተቀባዩ ማለት ነው። ጽንዕት ያለው ሁለትም ቢሆን ይቻላል። ጽንዕት ያለው ሶስት ነው። ነገር ግን ተቀባዩ ሁለትም ሶስትም መሆን ይችላል። ለተጣይ ፍቅር ቆመ ብንልም ይሆናል። ፍቅር ፍቅር ብንልም ይሆናል ማለት ነው። እሱ ሁለትም ሊቀበለው ይችላል፣ ሶስትም ሊቀበለው ይችላል። ፍቅር ጽንዕት፣ ጽንዕት። ሶስት ሲሆን ጽንዕት ፍቅር፣ ጽንዕት ፍቅር። አራት ሲሆን ጸናጽል ወቀርን፣ ጸናጽል ቀርን ብንልም ይሆናል ማለት ነው። እሱ ተቀባዩ ሁለትም ሶስትም ሊሆን ይችላል፣ ችግር የለውም። ነገር ግን ሁለት ሲቀበለው ከኋላ ካለችው ፊደል ጋር አያይዘን ነው። አሁን ለምሳሌ ጸናጽል ቀርን ብንል ጸናጽል ሶስተኛው ላይ ነው የያዝነው። ልክ እንደ ተነሹ ሶስተኛው ላይ እንይዛለን። ነገር ግን እናያይዘዋለን ሁለት ከተቀበለ። ጸናጽል ቀርን። ወቀርን ሲሆን ደግሞ ጸናጽል ወቀርን። አጭሩ እስከ አራት ነው። ስድስትና ሰባት ግን ረዥም ነው ማለት ነው። ጸናጽለ ወርቅ ተወክፈ። ጸናጽለ ወርቅ ያለው ስንት ነው? ስድስት ነው። ስድስት ሲሆን ደግሞ ልክ እንደ ተነሹ ሁለተኛው ላይ እንይዛለን ማለት ነው። እሱ ጸና ነው የምንለው። ጸናጽለ ወርቅ ተወክፈ። ጸናጽለ ወርቅ ተወክፈ። ሰባት ሲሆን ሶስተኛው ላይ ለጾመ ኢየሱስ ዴማስ፣ ለጾመ ኢየሱስ ዴማስ። ሰያፍም ሲሆን ይረግጣል። ዴማስ ያለው ሶስት ነው። አራትም መሆን ይችላል ሰያፍ።
ለጾመ ኢየሱስ ጳውሎስ ብንል ለጾመ ኢየሱስ ጳውሎስ። ዴማስ ግን ስንል ስንቆጥረን ስዴማስ። ሰያፍ ከ3 ይጀምራል፣ እስከ 8 ይሄዳል። ስድስትን አይነካም። መደብ ሲሆን ይባእ ጾም፣ ይባእ ጾም። ሶስት ሰያፍ ሲሆን የመጀመሪያው ፊደል ላይ ነው የምንይዘው፣ ይ ብለን ማለት ነው። አራት ሲሆን ደግሞ ጳውሎስ ሳውል፣ ጳው ሁለተኛው ላይ ጳውሎስ ሳውል። አምስት ሲሆን ደግሞ ሶስተኛው ላይ ያስተፌሥሕ ወይን፣ ያ አንድ፣ ተ ሁለት፣ ፌ ሶስት፣ ሶስተኛው ላይ ስ አትቆጠርም። ሶስተኛው ላይ ያስተፌሥሕ ወይን። እስከዚህ አጭር ነው። ረዥም ሰባትና ስምንት ነው። ሰባቱን ከስድስቱ ተጣይና ከስድስቱ ተነሽ ጋር ይመሳሰላል። ስለዚህ ሁለተኛው ላይ እንይዛለን። ሁለተኛው ፊደል ላይ ግብረ እንጦንዮስ አብ፣ ግብረ ረ ላይ እንይዛለን። ብ አትቆጠርም። ግ አንድ፣ ረ ሁለት፣ ሁለተኛው ላይ እንይዛለን። ግብረ እንጦን፣ እንጦ አይባልም። ማለትም ሶስተኛው ላይ መሄድ አለብን ማለት ነው። እሱ ለሁሉም ተመሳሳይ ነው። ግብረ እንጦን፣ እ አንድ፣ ጦ ሁለት፣ ን ሶስት፣ ሶስተኛው ላይ ግብረ እንጦንዮስ አብ። ስምንት ሲሆን ደግሞ ሶስተኛው ላይ እንይዛለን። ልክ እንደ ሰባቱ ተነሽና ተጣይ ማለት ነው። ሀገረ ገላውዴዎስ ይርአይ፣ ሀገረ ያለው ሶስት ነው። ገላውዴዎስ ያለው አምስት ነው። አምስትና ሶስት ስምንት ይሆናል። ስለዚህ ረ ላይ እንይዛለን ማለት ነው። ሀ አንድ፣ ገ ሁለት፣ ረ ሶስት። ሀገረ ገላውዴ። ቀጣዩ ግን አሁን ለምሳሌ ውላጤ የሚለው ግን ምንጊዜም ሶስተኛው ላይ ነው የሚሄደው ማለት ነው። ለምሳሌ ገ አንድ፣ ላ ሁለት፣ ዴ ሶስት፣ ሶስተኛው ላይ ነው የያዝነው። ሀገረ ገላውዴዎስ ይርአይ። ተቀባዩ አሁን ለምሳሌ ይርአይ ያለው ሶስት ሰያፍ ነው። ተጣይ መሆን ይችላል። ማለትም ተጣይ ሲሆን ሁለት፣ ተነሽም ሲሆን ሁለት። አሁን ለምሳሌ ሀገረ ገላውዴዎስ ቆመ ብንል ሀገረ ገላውዴዎስ ቆመ። ሰያፍ ጨርሰናል። ወዳቂ ከ1 ይጀምራል፣ እስከ 6 ይሄዳል። አራትን አይነካም። ኢቁርባን አንድ ሲሆን ኢ ቁርባን። ሁለት ሲሆን ዝንቱ፣ ዝንቱ ክረምት፣ ዝንቱ ክረምት። ለሰያፉም ለተጣዩም ተመሳሳይ ነው ዜማው። ጳውሎስ ሳውል ስንል ለሰያፍ ጳውሎስ እንዳልነው። እሺ፣ ሶስት ሲሆን ነጋዲ ራምኖን፣ ነጋዲ፣ ደግሞአለሁ።
ነጋዴ ራምኖን። እስከዚህ አጭር ነው። አምስትና ስድስት ደግሞ ረዥም ይባላል። ስመ አቡሁ ጸውዐ፣ ስመ አቡሁ ይጼውዕ፣ ስመ አቡሁ ጽውዕ ቢል ተመሳሳይ ነው፣ ምንም ልዩነት የለውም። ስመ አቡሁ ጸውዐ ይጼውዕ ጽውዕ። ስድስት ሲሆን ሦስተኛው ላይ ልክ እግዚአ ውላጤ እንዳለው ማለት ነው። ነጋዴ ገሊላ ወሳሌም፣ ነጋዴ ገሊላ ወሳሌም። እግዚአ ውላጤ ክረምትን ጨርሰናል። ዓመተ ሁከት ዘኮነት ማጥኛው። አመተ ሁከት ዘኮነት። አመተ ሁከት ዘኮነት ያለው ተጣይ ሆኖ ረዥም ነው። አጭር ሲሆን ምን ይመስላል? በተነሽ፣ በተጣይ፣ በሰያፍ፣ በወዳቂ ምን ይመስላል የሚለውን ደግሞ እናያለን። ከተነሽ እንጀምራለን። ቦአ ቤተ። ቦአ ቤተ። ሦስት ሲሆን ሐነጸ ደብረ። ሐነጸ ደብረ። አራት ሲሆን ተለቅሐ ቶማስ። ተለቅሐ። ይህም እንደ እግዚአ ውላጤ የሚይዘው ቦታ ተመሳሳይ ነው። ሁለት ሲሆን መጀመሪያው ላይ ያዝን። ቦአ ቤተ ስንል ቦ ላይ ነው ያዝነው። ሐነጸ ደብረ ስንል ነ ላይ ነው ያዝነው። አራት ደግሞ ተለቅሐ ቶማስ ስንል ደግሞ ቅ ላይ እንይዛለን። ተለቅሐ ቶማስ። እስከዚህ አጭር ነው። ረዥም። ቅውማኒሆሙ ኮኑ። ቅውማኒሆሙ ያለው ስድስት ተነሽ ነው። ሁለተኛው ላይ እንይዛለን። ልክ እግዚአ ውላጤንም ስንል፣ እግዚአ ውላጤ ላይም ስንል ስድስት ሲሆን ሁለተኛው ላይ ነው የያዝነው። ዜማው ይለያያል እንጂ የሚይዝበት ቦታ ተመሳሳይ ነው። ቅውማኒሆሙ ኮኑ። ቅው ላይ ቅውማኒሆሙ ኮኑ።
ሰባት ሲሆን ደግሞ ሦስተኛው ላይ እንይዛለን። እስከ አመ ደንገፁ ሕዝብ፣ እስከ አመ፣ እ አንድ፣ ስ አይቆጠርም። ከሁለት አ ሶስት፣ ሦስተኛው ላይ እስከ አ ዘሩ እስከ አመ፣ እስከ አመ ደንገፁ ሕዝብ። እስከ ያለ ሁለት ነው። አመ ያለ ሁለት ነው። እስከና አመ አራት ይሆናል። ደንገፁ ያለው ን አይቆጠርም፣ ሶስት ነው። ሶስትና አራት ሰባት ይሆናል። እስከ አ ሦስተኛው ላይ መያዝ። እስከ አመ ደንገፁ ሕዝብ። ሕዝብ ያለው ተጣይ ነው። ለምሳሌ ሕዝብ ላይ ያለው ላይ ሰያፍ ማድረግ እንችላለን። እስከ አመ ደንገፀ ቶማስ ብንል እንችላለን። እስከ አመ ደንገፀ ቶማስ። ሕዝበ ብለን ደግሞ በተነሽ ማድረግ እንችላለን። ዱጹ ሕዝበ። ተነሽ ይህን ይመስላል። ተጣይ ከሁለት ይጀምራል፣ እስከ ሰባት ይሄዳል። አምስትን አይነካም። ደብር ዘፋራን። ዘፋራን። ተቀባዩ በሰያፍ ሶስት ቢሆን ያያይዛል፣ ማለትም ከር ጋ ያያይዛል። በተጣይና በተነሽ ደግሞ ሁለት ቢሆን እንደዚሁ ያያይዛል። ደብር ደብር ብንል ደብር ዘደብር ብንል ደግሞ ደ ደ ዘደብር። ሶስት ሲሆን ለምንት ቆምከ? ለምንት ቆምከ? ቆምከ ያለው ሁለት ስለሆነ ነው ያያያዘው። ሰያፍ ሆኖ አራት ቢሆን ለምንት ይቀውም ቢል ለምንት ይቀውም። አራት ሲሆን መላእክት ወሰብእ ክ አትቆጠርም። መላእክት ወሰብእ። ስድስት ሲሆን እስከዚህ አጭር ነው። ስድስትና ሰባት ረዥም ነው።
ልክ ተነሹ ላይ ሁለተኛ ላይ እንደያዝነው ተጣዩም ላይ ሁለተኛ ላይ እንይዛለን ማለት። ተክለ ሃይማኖት አቡነ ስንል ተክለ ለ ላይ እንይዛለን፣ ክ አትቆጠርም። ተክለ ዓመተ ሁከት ካለው ጋር ተመሳሳይ፣ ሙሉ ተመሳሳይ ነው። ዓመተ ሁከት ያለውም ስድስት ነው። ተክለ ሃይማኖት ያለውም ስድስት ነው። ተክለ ሃይማኖት አቡነ። አስተውሉ። ተክለ ሃይማኖት አብ ቢል ደግሞ ያያይዛል። ትአ ትን ቆጥሮ ማለት ትአ ሰባት ሲሆን ገብረ መንፈስ ቅዱስ ጻድቅ፣ ገብረ ያለው ሁለት ነው፣ ብ አትቆጠርም። መንፈስ ያለው ከመንፈስ ቅዱስ ጋር ስለሚናበብ መንፈስ ቅዱስ ተብሎ ነው የሚነበበው። መንፈስ ለብቻው ቢሆን ሶስት ነበር። መንፈስ ቅዱስ ስለሆነ ግን ንና ስ አይቆጠሩም። ስለዚህ መንፈስ ቅዱስ የሚለው አምስት ይሆናል ማለት ነው። እሱ መንፈስ ላይ ያለችው ስ ነው የማትቆጠረው እንጂ ቅዱስ ያለው የመጨረሻው ፊደል ምንጊዜም ስለሚቆጠር ይቆጠራል ማለት ነው። ገብረ መንፈስ ቅዱስ ጻድቅ። ይሄኛውንም ልክ ተነሹ ላይ ሶስተኛ ላይ እንደያዝነው ሰባት ሲሆን ይሄኛውንም ሶስተኛው ላይ እንይዛለን ማለት ነው። ገብረ መንፈስ ቅዱስ፣ ገብረ መ ላይ እንይዛለን ማለት ነው። ገ አንድ፣ ረ ሁለት፣ መ ሶስት። ገብረ መንፈስ ቅዱስ ጻድቅ። ተነሽም ሊቀበለው ይችላል፣ ሰያፍም ሊቀበለው ይችላል። ወዳቂ ብቻ ነው የማይቀበለው። ይጼሊ ቢል ይጼሊ። ሰያፍ ከ3 ይጀምራል፣ እስከ 8 ይሄዳል። ስድስትን አይነካም። 3 ሲሆን ሔዋን እም መጀመሪያው ላይ እንይዛ ሄ ሄ ነው የምንለው ማለት ነው። 3 ሲሆን፣ አራት ቢሆን ደግሞ ሁለተኛው ላይ፣ አምስት ሲሆን ሶስተኛው ላይ። ሔዋን እም ሔ ዋን እም። ሰያፍም ሊቀበለው ይችላል፣ ተጣይም ሊቀበለው ይችላል። ሔዋን ሔዋን ቢል ዋን ሄ እንላለን ማለት ሄ ዋን ሄ ዋን። አራት ሲሆን ሁለተኛው ላይ ያዝ። ፋኑኤል መጽአ ፋ ፋ ፋኑ ፋኑ ኤልመ። አምስት ሲሆን ዘካርያስ ቀርበ። ዘካር ዘካር ዘ ላይም ደረት አድርጎ ማድረግ ይቻላል። ዘካር ዘካር አባባል ዘካር ያስቀርበ።
ተጣይና ሰያፍ ሲቀበለው ምን ይሆናል የሚለውን እናንተ ሞክሩት። ሰባትና ስምንት ረዥም ነው። ህላዌ ሰኪኖን ይኩን። ልክ ተጣዩንና ተነሽውን ሁለተኛው ላይ እንደያዝነው ለስድስቱ፣ ለዚህ ደግሞ ሰባቱን፣ ስድስት የለውም። ሰባቱ ሰያፍና ስድስት ተጣይና ተነሽ ይመሳሰላሉ። ስለዚህ ሁለተኛው ላይ እንይዛለን ማለት ነው። ህላዌ ሰኪኖን ይኩን ስንል ላ ላይ ነው የምንይዘው። ህ አንድ፣ ላ ላይ ሁለት። ህላዌ ሰኪኖን ይኩን። ስምንት ሲሆን ሶስተኛው ላይ መያዝ። በነገረ ንስጥሮስ አብድ፣ በነገረ ንስጥሮስ አብድ። ወዳቂ ከአንድ ይጀምራል፣ እስከ ስድስት ይሄዳል። አራትን አይነካም። ኦ አቡነ፣ ኦ አቡነ። ሁለት ሲሆን ዝኩ ካልእ። ኦ አቡነ ያለው ኦ ጳውሎስ ሰያፍ መሆን ይችላል። ኦ ሀገር ማለት እንችላለን። እሺ፣ ሰያፉንና ተጣዩን እናንተ ሞክሩት፣ ተመሳሳይ ስለሆነ። ሁለት ሲሆን ዝኩ ካልእ፣ ዝኩ ካልእ። ካልእ ያለው ተጣይ ነው። ሰያፍም ሊቀበል ይችላል፣ ተነሽም ሊሆን ይችላል። ዝኩ ጳውሎስ ሰያፍ ሲሆን ዝኩ ነበረ፣ ዝኩ ተረክበ ብንል ይሆናል። እነዚህን ሞክሯቸው ዜማቸውን። ሦስት ሲሆን ረሰያ ማኅደረ፣ ረሰያ ማኅደረ። ማኅደረ ያለው ተነሽ ነው። ተጣይም ሊመጣ ይችላል፣ ሰያፍም ሊመጣ ይችላል። ተመሳሳይ ነው ማለት ነው። አምስት ሲሆን በቢታንያ ዘኮነ፣ ሁለተኛው ላይ በቢታንያ ዘኮነ። ዘኮነ ያለው ተነሽ ነው። ሰያፍ ከሆነ አራት ይሆናል። ዘኮነት ቢል ደግሞ ሰያፍ ነው። በቢታንያ ክውንት ቢል ደግሞ ተጣይ ነው፣ ሶስት ነው ማለት ነው። እነዚህንም ሞክሯቸው። ስድስት ሲሆን ዘይገለብቦ ለኢዮር፣ ለኢዮር ያለው ሰያፍ ነው። ዘይገለ ሶስተኛው ላይ መያዝ። ዘ አንድ፣ ይ ሁለት፣ ገ ሶስት። ዘይገለብቦ ለብዎ። ለኢዮር። ሐረግ ሐረጉ ደመና፣ ደመና ማጥኛው ነው። አመ ተብህወ ዘኮነት ደመና፣ ደመና ወዳቂ ነው። ደመና በተነሽ፣ በተጣይ፣ በወዳቂ፣ በሰያፍ ሊመጣ ይችላል። እሺ፣ ተነሽ አራትና አምስት ነው። ወለቶሙ አራት። ወለቶሙ። አምስት ሲሆን ሀገሪቶሙ፣ ሀገሪቶሙ። ተጣይም አራትና አምስት ነው። ፍጹማን አራት ሲሆን ፍጹማን። አምስት ሲሆን መዋእያን፣ መዋእ ሶስተኛው ላይ መያዝ። አራት ሲሆን ሁለተኛው ላይ፣ አምስት ሲሆን ሶስተኛው ላይ። መዋእያን። ሰያፍ ደግሞ አራትና አምስት ነው። ልክ እንደ ተጣይና እንደ ተነሹ ማለት ነው። ኬብሮን፣ ጳውሎስ፣ እነዚህ ተመሳሳይ። ኬብሮን። አምስት ሲሆን አርሞንኤም፣ አርሞንኤም። ወዳቂ ደግሞ ሶስት፣ አራት፣ አምስት ነው። ሶስት ሲሆን ደመና ነው። ሐታቲ፣ ሐታቲ፣ ሐታቲ ሳይል ሐታቲ አራትና አምስት ነው የሚለው። ሐታቲ ማለት ይቻላል፣ ግን አባባል ነው። ሐታቲ አራት ሲሆን በደመና፣ በደመና። አምስት ሲሆን ወበእንተዝ፣ ወበእንተዝ ያለው አምስት ነው፣ ን አትቆጠርም። ወበእንተዝ። ለምንት እንተ አንበረ ብሎ ያለውን በሌላ ቪዲዮ ጠብቁኝ። Subscribe፣ like፣ share ማድረግ እንዳይረሳ። Comment ም እንደ ፍላጎታችሁ መስጠት ትችላላችሁ። ማለትም ጥያቄ ሊኖራችሁ ይገባል። ማበረታታት ሊሆን ይችላል። Comment ም መረሳት የለበትም ማለት ነው።